السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ሳምንት ደርሶ ጁምዓ ደርሰናል አልሐምዱሊላህ። እንዴት ናችሁ? ስራ እንዴት ነው? እኛ ያለን አልሐምዱሊላህ። ዛሬ ጁምዓን አብረን እንውላለን። ዛሬ እንኳ አልሐምዱሊላህ ብቻዬን አይደለሁም፣ ዛህራ መጥታልኛለች ማለት ነው። ያው የቤቱንም ስራ አገዝ አገዝ ታደርገኛለች ማለት ነው። እቺ ሽታዋ በጣም ነው የምወዳት፣ ላኪን ግን ስለሚያስነጥሰኝ ረጫጭቼበት ክላሱን ለወጣ ነው ማለት ነው። እና ሀባይብ ከእንቅልፋችን ተነሳን። በነገራችን ላይ ከተነሳው እንኳ ቆይቻለሁ። ላኪን እቃ አስጭኔ ምናምን ጊራና የሚሄድ ባለፈ የሰኞ ዕለትም እቃ ነበረኝ፣ ማታ የሚሰራሁት ነበረኝ። እነሱን አስጭኜ ከዛ መልሼ ተኝቼ ነው ማለት ነው። ማታ ማታ በጣም ስለማመሽ ጧት ጧት ቶሎ አልነሳም እና እንግዲህ ሀባይብ አብራችሁን ዋሉ። ውሏችንን በደስታ ስለምታዩ ከልብ እናመሰግናለን። የምር ነው የምላችሁ፣ ከልብ ነው የማመሰግነው። ዛህራ ጋር እንግዲህ ውሏችንን አብረን እንውላለን ማለት ነው። እዛ ወደ ቁርስ ዛህራ ቆንጅዬ ፍርፍር ፍርፍር ያለች ቂጣም አለ እዚህ ጋር ማርም አለ። ኑ እንብላ። ቁርሳችንን በልተን ምሳ ወደ መስራት እንገባለን ማለት ነው። ያው ምሳ ምሳ ጁምአ ዛህራን ብትኖር እኔ ነኝ የምሰራው። ከዛ ቁርሳችንን በልተን ወደ ምሳ ስራ እንገባለን ማለት ነው። ከዛ እንግዲህ እዚህ ጋር የስጋ ለመስሪያ ሽንኩርታችንን ፈጫጭተን እዚህ ጋር ዛህራ ናት ያዘጋጀችልኝ። በነገራችን ላይ ስጋ ማውጥቻለሁ። ልሰራ ያሰብኩት ሩዝም ወጥም ነው ማለት ነው። ሩዝ በስጋ ከብሳ ነገር ለመስራት አስቤያለሁ በትንሿ ማለት ነው። ዛሬ ጓደኛዬ መጥታለች፣ ከውጭ መጣችሁ፣ ባለፈ ልታየኝ መጥታለች። ስለዚህ ፏፍሽ እንላለን ማለት ነው። እዛ ሀባይ ሽንኩርታችንን በስሎ ቲማቲም አድርጌበታለሁ ዛሬ ሽንኩርት አነስ ብሎኝ ማለት ነው። እንደዚህ በደንብ አሽቼ አብስያለሁ። ሽንኩርቴ በደንብ ነው የበሰለው እንደምታዩት ማሻአላ ሆኖ። ከዛ ስጋውንም አብሬ አሻለሁ ማለት ነው። ለምን በደንብ ብስል እኔ ሽንኩርት ሲታይ ምናምን ደስ አይለኝም፣ በደንብ ብስል እንዲል። ከዛ ጎመን ስሪልን ብላችሁኛል ደግሞ ኢንሻአላህ ሰራለሁኝ። እኔ ጎመን በጣም ነው የምወደው። ላኪን አሁን ጁምአ ጁምአ ያኔ ካለ ስጋ ሰራለሁ፣ ከሌለ ግን ጎመንም ቢሆን እኔ ችግር የለብኝም እና አንድ ቀን ሰራለሁ ኢንሻአላህ እላችኋለሁ። አጥንት አጥንቱን ለሩዝ አስቀረሁት ማለት ነው። እንደዚህ አድርጌ ስጋ ስጋውን ይበቃኛል ማለት ነው። ከዛ እንደዚህ ቆንጆ አድርገን እንሰራለን። አንዳንድ ነገሮችንም እንመካከራለን በዚህ ቻናል። በነገራችን ላይ ለእናንተ ይሆናል የምለውን ነገር ነው የምለቀው። ሌላው ደግሞ አንዳንድ እህቶች ይሄኛውን ቻናል ስታዩ ያኛውን ትተሽው ነው እንዴ መዲ ምን ሆነሽ ነው እያላችሁ ነው። ትቼው አይደለም፣ በእናንተው በተመልካች ምክር ይሄኛውን ቻናል የከፈትኩት ማለት ነው። እና ይሄኛው ቻናል ምግብ ስራ ምናምን ነው የምሰራበት ማለት ነው። እና ሀባይብ እንደዚህ ወጣችን እየደረሰ ነው። አንዳንድ ነገር ልበላችሁ ወጤን እየሰራሁ ማለት ነው። እሱ ምንድነው ከስደት ለምትመለሱ እህቶች ማለት ነው፣ ወይም ስደት ላይ ላላችሁ አንዳንድ ነገር ልበላችሁ። ምክንያቱም ከስደት መጥተው አብዛኛው እህቶች እንመለስ ተመልሰን እንሄድ ስለሚሉ፣ አንደኛ የሚመለሱበት ምክንያት አላግባብ ብራቸውን እንዴት እንደሚሆን ስለማያዩ ዝም ብለው እየላኩ ለዚህ ነው ለዚህ ነው ሲባሉ እንዳለ መላክ ቢኖርብንም መላክ ያለብንን መጠን አለማወቃችን ነው። ሁለተኛ ደግሞ እዚህ ሀገር ስትመጡ እኔ ለሁሉም የምመክረውን ነው የምነግራችሁ። ጓደኞችን ቢመጡ የምመክረውን ለራሴም ከራሴ ተሞክሮ ካየሁት ነገር ነውና እዚህ መጥታችሁ ቀደም ቀደም አለ ማለት ላለው ነገር ማለት ነው። ለምን ይሄ እንኳን ሌላው አይደለም አብራችሁ እየተጓዛችሁ የትራንስፖርት እንዲከፍሉ ነው የሚፈልጉት። ሌላ ደግሞ ያላችሁ ይመስላችኋል። ይሄን ግዢ፣ ይሄን አድርጊልን፣ ይሄን የለን ሲሏችሁ ብድግ አድርጋችሁ የምትገዙት ነገር ያላችሁን ብር ወር ሳይሞላችሁ 2 ወር ሳይሞላችሁ የምትጨርሱት ነገር አለ። ይሄ የሁላችንም ችግር ነው። ላኪን ግን ተመልሰን ስደት እንዳንሄድም ይረዳል።
ቆንጠጥ አድርገን ይዘን መቆየታችን ነው ማለት ነው። ይዘን የመጣነው 100,000 ብር የሚሆን፣ 200,000 ብር የሚሆን፣ 500,000 ብር የሚሆን ያንን ብር በአግባቡ ካልተጠቀምነው 1 ሚሊዮን ብትይዙ በአንድ ወር ያልቃል ማለት ነው። ስለዚህ ስትመጡ ቆንጠጥ ብላችሁ አለማጠፋፋት። ክፉ ናት ይበሏችሁ። ወላሂ አርጋችሁን ብትሄዱ ክፉ ናት መባላችሁም አይቀርም፣ ብትተውትም ክፉ ናት መባላችሁ አይቀርም። እና አለማረግ በቃ አላግባብ ብራችሁን አለማውጣት። እንደው እኔ በቃ ሁሉም ሰው ሲያወራኝ እንደዚህ ሁኔ መጥቼ ይሄን ያክል ገንዘብ ይዤ ነበረ የጨረስኩኝ በወር በ15 ቀን ማለት ነው። እና ይሄንን ነገር እሰቡበት እህቶች ማለት ነው። ተመልሳችሁ ስደት ህይወት እኮ ነው ይሄ። ከተሰጠን እድሜ ላይ እየቀነስን እኮ ነው ለሰው መኖር የያዝ ነው። ስለዚህ ቆንጠጥ አድርጎ መያዝን ልመዱ። ሀታ ትራንስፖርት የሆነ ቦታ ስትሄዱ ጋብዥን እንደዚህ በይን ምናምን አለመስማት። እኔ እንደውም ሰው ጋር አትደባለቁ ነው የምለው ስትመጡ ገና ማለት ነው። በኋላ በኋላ ህይወታችሁን መኖር ከጀመራችሁ በኋላ ትቀላቀላላችሁ። እዚህ የአገሩ ሁኔታ እስከምታውቁ ድረስ እድብ ብላችሁ ቁጭ ማለት፣ ሰው ጋር አለመቀላቀል ነው ብዬ ነው የምመክራችሁ። እኔ ብዙ እህቶች ሲመለሱ ወላሂ አንጀቴ ነው የሚማታው። እኔ ስንት አመት፣ እኔ አሁን 10 አመት ለፍቼ እዚህ ሀገር መጥቼ እንደገና ደግሞ እዚህ ከአረብ ሀገር የባሰ ስራ ነው የኔ ስራ፣ ከአረብ ሀገር የባሰ ስራ ነው። አንደኛ አይምሮ ያበላሻል፣ ሁለተኛ ጉልበት ይጨርሳል፣ ብዙ ነገር አለው። እንትን ጸባያችሁን ራሱ ይቀያይራል። ያ ጋ ስትከራከሩ ትውላላችሁ፣ ይሄ ጋ ስትከራከሩ የሚያዟችሁ ልጆች ያበሳጯቸዋል። ብዙ ነገር አለው። እና ይሄ እኔ ከዛ መጥቼ ራሱ ከአረብ ሀገር አይተናነስም ቢበልጥ እንጂ ማለት ነው የምሰራው ማለት ነው። ወገባችንን ቁርጥ አድርገን መጥተን እንደገና ደግሞ እዚህ እንደገና ተመልሶ እንደገና ስደት፣ ወላሂ ዝም በሏቸው ቤተሰብ ምንም አይሆኑም። ባትረዱ ምንም በትሉ ምንም አይሆኑም። መርዳት ባለባችሁ በታመሙ በርቧቸው ከተቀመጡ አዎ ግዴታ ነው፣ ዋጅብ ነው። ላኪን ግን ይሄን ግዢልን፣ ቤት ግዢልን፣ ስልክ ግዢልን፣ እንትና ግዢልን ሲሏችሁ በኋላም ስትመጡ ምን አርጋልን ነው የምትባሉት። እዛም ሆናችሁ ተቸግራችሁ እድሜያችሁን ጨርሳችሁ ነው የምትመጡት ማለት ነው። እና ዛሬ እንግዲህ ወጣችን እንደዚህ እየሆነ ነው። ማብራት የለም። ሙቅ ውሃ በዚህ በጎን ጥጄ ነው ፌርሜሎ ላይ። እንደገና ደግሞ ኬክ ልሰራ ነበር ያሰብኩት፣ የለም ማለት ነው። ማብራት ከመጣ እንሰራለን፣ ካልመጣም ሩዝና ወጣችንን ከሰራን ይበቃናል ማለት ነው። እንደዚህ ቆንጅዬ ቀይ ወጥ እንደዚህ ከሰራን በኋላ ያው ይሄ ይብሰል ከድኔ ተዋለው ማለት ነው። እንግዲህ ሀባይብ የቀረውን ስጋ ደግሞ ለሩዝ እናዘጋጅ ማለት ነው። ሩዝ ለመስራት እንደዚህ አድርገን ይሄኛው ይብሰል። ሀባይብ ልሰራ የነበረው ከብሳ ነው። ላኪን ግን እህቴ አልፈልግም ነጭ ይሁን ስትለኝ እንደዚህ ነጭ ሽንኩርቱን ጠበስኩኝና ከዛ ሽንኩርቴን አረጋለሁ። ከዛ እንደዚህ ደግሞ ሽንኩርቱን እጠብሰዋለሁ ማለት ነው። ልክ መንዲ እንዲሆን ግን ደግሞ መንዲ ሰርቼ ከዚህ በፊት አንበላም ብለውኛል። ፈሃሙን አይወዱም። ያኔ ክሰል ተደርጎ ዘይት ተደርጎ ምናምን አይወዱም። ስለዚህ ዝም ብዬ ስጋውንም ጠብስና እንደዚሁ አድርጌ እዚሁ ላይ ቅመማ ቅመሞቹንም አድርጌ እርድ ብቻ ትንሽ አረግበታለሁ፣ አቀላቅልበታለሁ። ያኔ ሁለት አይነት color እንዲሆን እንጂ ሌላ ነገር አልሰራም ማለት ነው። እና ልሰራ የነበረው ከብሳ ነበር፣ እሱ ቀረ። እና እንደዚህ ሽንኩርቴን ከጠበስኩ በኋላ እዚህ ጋር ደግሞ ቅመማ ቅመም አለኝ። እዚህ ጋር የተፈጨ ድንብላል አለ፣ እንዲሁም ያልተፈጨ ድንብላል፣ ሚስማር፣ ምንድነው ሄል፣ ወረቀ ልቀር፣ ቀረፋ ትናንሽ ናቸው እንጂ ቀረፋ ያረኩበት ጠፍቶኝ ፈልጌ ያጣሁት ትናንሽ ከቅመም ላይ መርጬ ነው። እና እነዚህን አድርጌ እንደዚህ እንትን እለዋለሁ ማለት ነው። ከዛ ይሄንን እንደዚህ ጥብስብስ አረግና ስጋውን እዚህ ጋር አብሬ እጠብሰዋለሁ ማለት ነው። መንዲ በጣም ነበር የምችለው በነገራችን ላይ እዛ እያለሁኝ አንዴ ሰርቼ እዚህ በቃ በርበሬ የሌለው እንዴት አንፈልግም አሉ ማለት ነው። በነገራችን ላይ የምታውቁትን ምግብ የሚያባላችሁ ሰው ከሌለ ምግብ ያው መብላት አትችሉም ማለት ይቻላል። ምክንያቱም እኔ ያንን ሰርቼ ሳቀርብላቸው ይበላሉ ብዬ አስቤ አንፈልግም አሉ። ሰላጣ ሀር ሰርቼ፣ ሰላጣ ዘባዲ ሰርቼ ምናምን በቃ እንትን በርበሬ አምጪልን አሉኝ ማለት ነው። እኔ ስቅ ያለ የዛን ቀን ማለት ነው። ከዛ እንደዚህ ጥብስ ካረኩ በኋላ ስጋዬንም አብሬ እዚሁ ጠብሳለሁ ማለት ነው። ከዛ ሀባይብ እዚህ ጋር ስጋችንን እንጨምራለን። ትንሽ ነው ያው ያስቀረሁት ለወጡ አድርጌ፣ ያው ትንሽ ነው የምሰራውም አላበዛም። ከዛ እንደዚህ ጥብስ አረግና ይሄንን ጥብስ ካለልኝ በኋላ ማነው ሙቅ ውሃ ላይ ሙቅ ውሃ ነው የምጨምርበት ማለት ነው። አያችሁት? ማሻአላ ቆንጆ ሩዝ እንደሚሆን አልጠራጠርም። ቅመሙ ሽታው ወላሂ ነው የምላችሁ በጣም ነው የሚሸተው። ማሻአላ ተባረከ ረህማን። ያው ከየሁሉም አይነት አድርጋችሁ በተለይ ደግሞ ነጭ ሽንኩርት ዘይት ላይ ከተጠበሰ በጣም ነው የሚጣፍጠው። ታረጉና ይሄንን ያው እኔ ቀይ ወጥ ስላለ አሁን ሩዙ አልጫ ቢሆንም ችግር የለውም ብላይ ነው እህቴ ማለት ነው እንጂ እንደነገርኳችሁ መንዲ ፈሃም ደግሞ ፈሃሙን የሸተታቸው ጊዜ አንፈልግም አንበላም አንበላም አላሉም። እና እንደዚህ አይነት ነገር ያጋጥመኛል። እኔ እናንተ እንዴት ነው የአረብ ሀገር ምግብ ሰርታችሁ ቤተሰቦቻችሁ አንበላም ብለዋችሁ አያውቁም? እኔ አልጫ ከሆነ አንበላም። አሁን ዛህራ ፒዛ አትወድም፣ ቺዙ ወይም ጅብና መዘሌላው ቅቤ ነው ብላ ስለምታስብ ቅቤ ቅቤ ይለኛል አልፈልግም ትላለች። እንዲሁም ደግሞ ይሄ ጅብና ካሳ በቃ አንዳንድ ነገሮች አትወድም። መኮረኒ በሸሚል ራሱ ሰርቼ እሷ አልበላችም። እና እንዴት ነው እናንተ አጋጥሟችሁ አያውቅም ወይ? የምር እኔ ከአንጀቴ ነው የምላችሁ። በደንብ ስርት አድርጌ ታቀርብላቸው አይ አንበላም ሲሉ የሆነ ውስጤ ቁርጥ ነው የሚለው ማለት ነው። እና አላጋጠማችሁም ወይ እላችኋለሁ። ከዛ ይሄን እንደዚህ አድርገን ይጠበሳል፣ እከድነዋለሁ ማለት ነው። አባይ ሩዛችንን ጨማምረን እኔ ወደ ሻወር ሩዝ ምንድነው ኬክ እሰራለሁ ብዬ ነበር። ማብራት የለም በቃ ምንም ማድረግ አይቻልም። ሩዜ እስከሚበስልልኝ ወደ ሻወር ገባለሁ ማለት ነው። ሰላት እየተሰገደ ነው፣ ረፍዷል፣ ሰዓት ሂዷል። ሰላታችንን ሰግድና ምሳችንን እንበላለን ማለት ነው። የተሰራው ሩዝ እንደዚህ ሆኖ ደርሶልናል ማለት ነው። ማሻአላ ተባረከ ረህማን ሆኖ ማሻአላ تعالوا تفضلوا نتغدى مع بعض መሰለች። አወል ቡና ዛህራ አፍልታ አጠጥታናለች ማለት ነው። ኑ ቡና እንጠጣ። ሀባይ ልብሳችንን ቀያይረን ወደ ደሴ እቃ ለመግዛት ማለት ነው። ወደ ደሴ እንሄዳለን። እንግዲህ የምወደው ቀሚስ ነው። ቀሚሴን ቀይሬ ወደ ደሴ እንሄዳለን ማለት ነው። አብራችሁን ሁኑ። ሀባይ ጉዞ ወደ ደሴ ዳመና ነው፣ ዝናብ እየመጣ ነው። ከዛ እቃችንን ገዛዝተን እዚህ ጋር ደብተር ይዘናል፣ ስልክ ይዘናል፣ እንሄዳለን ማለት ነው። እዚህ ጋር ዛህራ አለች። ዛህራ ሰላም ልበላችሁ ብላ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ።
በዚህ ላዝልቃ በቃ በዚህ ትደበቃለች። በዚህ እንግዲህ ሰሞኑን ዛህራ ዛህራ እያሉ ነበር። እኔ ራሱ ዛህራ ዛህራ እያልኩ ነበር። ያው መጥታለች። እኔም ቀጥ ብዬ ስራዬን እሰራለሁ ማለት ነው ካሁን በኋላ። ለምን እቤት እሷ ካለችልኝ እኔ ወደ ስራዬ ዘና ብዬ ነው የሚሄደው ማለት ነው። እና አሁን ወደ ስራ። መጋረጃ ከፈለጋችሁ እንደዚህ የሚያማምሩ መጋረጃዎች አሉላችሁ። ለትዕዛዝ ነበረኝ፣ እሱን መጋረጃ ይዤ ልመለስ ነው እኔ ማለት ነው። እነዚህን የሚያማምሩ መጋረጃዎች ከፈለጋችሁ ብዙ አይነት አለ ማለት ነው። እኔ አሁን የወሰድኩት የዚህን ጣቃ ነው፣ እዚህ ጋር ያለውን ማለት ነው። በጣም ነው የሚያምረው። ይሄም የሱ ሴሪ ነው። በጣም ነው የሚያምረው። ማሻአላህ የሆኑ መጋረጃዎች አሏቸው ማለት ነው። ከዛ ደግሞ ወደ እቃ ቤት እንሄዳለን። እቃ ደግሞ ገዛዝቼ ለነገ ቪዲዮ የምሰራው መጋረጃው ለዛሬ ቪዲዮ ነው። እንመለሳለን ወደ ኮምቦልቻ ማለት ነው። እዛ እንግዲህ ሀባይ እቃዎችን እነዚህን ገዛዝቼ ነው የመጣሁት እንደምታዩት ይህንን ሁሉንም ማለት ነው። ዝናብም ነበረ ያው ብዙ ባይሆንም እና የዛሬ ውሏችን ይህንን ይመስላል። አሁን ሌላ ትናንት የገዛሁት እቃ አለኝ፣ እሱን ቪዲዮ ሰራለሁ ሂሳብ ሰርቼ ምናምን ከዛ በኋላ ትዕዛዝ መቀበል ነው። የዛሬ ውሏችን ይሄንን ይመስል ነበር። ሰላም ሁኑ። እዚህም ብርድ ልብስ ገዛዝቻለሁኝ፣ ሁለት ብርድ ልብስ ማለት ነው ከመጣሁ ከደሴ።